ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ ነው መርከብ ሚዲያ ቤተሰቦቼ፣ እንደምን ቆያችሁ፣ እንደምን ሰነበታችሁ። እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ ይክበር ይመስገን። ውድ ነው መርከብ ሚዲያ ቤተሰቦች፣ በዛሬ ነው መርከብ ሚዲያ ቆይታችንን ብንሰማ ያልኩት ብዬ ርዕሰ ጉዳይ ከዚህ ከቴክኖሎጂና ሳይንሳዊ ከሆነ ነገር ጋር መነሻ ማድረግ ቆይታ ለማድረግ እንሞክራለን። ምናልባት የምናገርበት ሰዓት እኔ መናገር የምፈልገው ነገሮችን በሳይንሳዊ መነጽር እና ማነው በመንፈሳዊ መነጽር ለመመልከት የምሞክርባቸውን እይታዎች እንድትረዱኝ እፈልጋለሁኝ። ከዛ አንጻር ነው እንጂ ሁሌ እንደምናገረው አሁንም ሳይንስን አድናቂ ነኝ፣ ቴክኖሎጂ አድናቂ ነኝ። የምወስደው የሚጠቅመውን part ማለት ነው። የማይጠቅመው ላይ ግን መነሻ ማድረግ ቆይታ እናደርጋለን ማለት ነው። በሁለተኛ ደረጃ የቴሌግራም ቻናል አለኝ፣ join አድርጉ። ቴሌግራሙ ላይ ቻናሉ ላይ ቤተሰብ ሁኑ። Group ም አለ፣ ቻናልም አለ። በዋናነት እንግዲህ post የማደርግበት ቻናሉ ላይ ነው። Member ያልሆናችሁ member ሁኑ። Link ከስር አስቀምጥላችኋለሁ የሚለውን መናገር እወዳለሁኝ። ይህንን ካልኩኝ currently ሁላችንም የምናውቀው ዓለም የዲጂታል ዓለም ነውና ለመናገር ቴክኖሎጂ በጣም smart የሆነ ነገር ነው። ቴክኖሎጂ በጣም ሊደገፍ የሚገባ ጉዳይ ነው። ቴክኖሎጂ በጣም ዓለማችን ላይ የሰው ልጆች የሚሰሩትን ነገር ሁሉ በተለይ ተአምር በሚመስል መልኩ ስራዎችን የሚያቀላጥፍና እያቀላጠፈ ያለ system ነው። ታዲያ ይሄ ቢሆንም እንኳ አንድ ነገር ጥቅም ብቻ ሳይሆን ጉዳትም ጭምር እንዳለው በዛው ልክ ስንቶቻችን እንገነዘባለን የሚለውን በሃይማኖታዊ አይን እንድታዩት እፈልጋለሁ። በሳይንሳዊ አይደለም። በሳይንሳዊ መልኩ ካያችሁት ምናልባት it is not logical፣ logical አይደለም ልትሉ ትችሉ ይሆናል። አሳማኝ አይደለም ልትሉ ትችሉ ይሆናል። ስለዚህ በሳይንሳዊ ሳይሆን በመንፈሳዊ መነጽር ደግሞ ማየት ይሄንን ተገቢ ነው ብዬ አምናለሁና ምን ለማለት ነው ባጭሩ፣ ቴክኖሎጂ በዚህ ልክ እየፈጠነና የሰው ልጆችን ስራ እያቀለለ በሄደበት ቁጥር በዛው ልክ የቁጥጥር circle ውስጥ እየገባ ለመሆናችን ስንቶቻችን እንገነዘባለን የሚለው አንድ መረሳት የሌለበት ጉዳይ ነው። ይህንን ካልኩኝ እስቲ በቅድሚያ ስለ quantum computer አንድ እዚህ ይሄንን ፕሮግራም ሳልሰራበት አልቀርም። ምናልባት አሁንም የደገምኩት ወቅቱ ጊዜው ያለንበት ይህንን በደንብ የሚዋጅም ጭምር ስለሆነ በሚል ነውና አሁን እንደ ሀገር የምንሰማቸው ነገሮች አሉ። ዲጂታል ኢትዮጵያ፣ not only ዲጂታል ኢትዮጵያ፣ ኢትዮጵያ ብቻ ሳይሆን እንደ ዓለም ነው። ዲጂታል ዓለም፣ የ digital world ነው ያለንበት። አሁን የዲጂታል ዓለም ማለት ምን ማለት ነው? Digit in essence 0 and 1 ማለት ነው። ምን ማለት ነው? በዜሮና በአንድ ወይም ደግሞ even በ graph ደረጃ ብትመለከቱት ምናልባት binary number በሚል ስለ binary በደንብ የምታውቁ ግራፉን ብትስሉት on and off ነው በአጭሩ። ወይም በራችሁ ላይ አምፖል ወይም የቤት መብራት ስታበሩት on ሆነ ነው፣ አንድ ቁጥር ማለት ነው። Off ስታደርጉት ደግሞ switch ኡን off ሆነ ማለት ነው፣ ይጠፋል ማለት ነው። That means on and off ነው። That means digital ማለት እንግዲህ በአንድና በዜሮ ያለ ዓለም እንደማለት ነው። እና አሁን እኔ ይህን የምላችሁ ደግሞ አምፖሉንም ማብሪያ ማጥፊያውንም ሴጣን ነው በለን አሉ የሚል አነጋገር እንድትናገሩ አይደለም። እንደዛ አይደለም logic ኡ። ነገሮችን ሰፋ አድርገን እንድንመለከት እፈልጋለሁና ማብሪያ ማጥፊያ ከእንትን ጋር ከሰይጣን ጋር እያያዝከው ነው እንዴ የሚል ሰው ካለ ብዬ ነው ይሄን ሀሳብ እንደ ማጠናከሪያ እንደ ማሳሰቢያ ለመናገር የወደድኩትና ምን ልላችሁ ፈልጌ ነው፣ ዲጂታል ዓለም ወደፊት ሙሉ በሙሉ ይጠፋና የ qubit ዓለም ይመጣል። Qubit in a sense ምን ማለት ነው? ዜሮና አንድ ለምሳሌ ስታጠፉት ይበራል። Logic ኡ ምን መሰላችሁ? እንዴት እንደመናገር እንዳለብኝም አላቅም። ባጭሩ ግን የዲጂታል ዓለሙ ወይም ደግሞ የ classical የሆነው ዓለም ይቀርና ወደዛኛው ይሄ simultaneous የሆነ superposition የሚባለው ማለት ነው። የ quantum mechanics እና quantum physics ውስጥ ያለውን ዓለም ላወራ ፈልጌ ነው። የ superposition የሚባለው ታች class ላይ ካስታውሳችሁ ፊዚክስ ላይ ስንማር ማለት ነው። ስለ probability ካስታውሳችሁ፣ ታች class ካስታውሳችሁ እዛ አይነት ላይ ስንማራቸው የነበሩ ነገሮች ናቸው። እና ታዲያ ምን ፊዚክስ እና ኬሚስትሪ ልታስተምር ነው ወይ እንዳትሉኝ እንጂ በአጭሩ classical physics አቁሞ quantum physics፣ quantum mechanics፣ quantum computer ዓለምን እየተቆጣጠረ የመጣበትና የ artificial intelligence ዓለም ነው እየመጣ ያለው ነው ባጭሩ። የዲጂታል ዓለሙ ያቆምና ወደዛኛው shift የሚሆን እንቅስቃሴ ናቸው እያየናቸው ያሉት። ምን ማለት ነው? በአጭሩ classical physics 3D ውስጥ ያለውን reality ብቻ ነው የሚነግረን።
Newtonian ብለን የምንላቸው እና አይዛክ ኒውተን የነገሩን አስተምሮ fail እያደረገ ማለት ነው። Fail እያደረገ in a sense ምን ማለት ነው? ከዚህኛው ስርዓተ world ወደዛኛው shift እያደረገ ነው ዓለም ያለው ነው ባጭሩ። ከ 3D ወደዛኛው ወደ 4D፣ ወደ 5D፣ ወደ 6D እስከ 11D ያለው አጠቃላይ dimension ኖች ማለት ነው። ወደዛ shift እያደረግን ያለ ነው። ምን ማለት ነው? በድጋሚ የሚታየውን፣ የሚጨበጠውን፣ የሚዳሰሰውን ዓለም ሳይሆን የማይጨበጠውን፣ የማይዳሰሰውና ረቂቁን ዓለም search የማድረግ ስርዓት እየመጣ ነው ነው ባጭሩ። አሁን ይሄ ከሆነ በሚታየውና በማይታየው መካከል ሆኖ border bridge ሆኖ የሚያገናኘን ማን ነው? በቀላል ምሳሌ ወደ ሃይማኖታዊ ስንመጣ ለምሳሌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ የሰው ልጆች ከእግዚአብሔር ጋር ሆና የምታገናኘን ቅድስት ቤተክርስቲያን ናት። ቤተክርስቲያን እንሄዳለን። ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም፣ እግዚአብሔር እናገኘዋለን በመንበሩ። እግዚአብሔር እዛ ብቻ ነው ወይ ያለው የሚል ሀሳብ መቼም የሚኖር ሰው አይመስለኝም። ለሁሉም ቦታ አለውና ማለት ነው። የአምልኮ ቦታ ሄዶ ከእግዚአብሔር ጋር መገናኘት አንዱ። ከዛስ እግዚአብሔርን በጸሎት በቤታችንም ሆነን ቤተክርስቲያንም ሆነን እናገኘዋለን። ለምንድን ነው ይሄን የምላችሁ? አሁን ሳይንሳዊ የሆነ ስም ሰጥቼ ሳወራው ከ 3D ወደ 4D 5D ወይም ደግሞ ወደዛኛው dimension ወደ እግዚአብሔር ዓለም በሃይማኖታዊ ነው ለመገናኘት ከፈለጋችሁ፣ ከፈለግን በምንድን ነው የምንገናኘው? በቤተ ክርስቲያናችን አማካኝነት በጸሎት አድርገን በቅዱሳን ምልጃ አድርገን እንገናኛለን። በሳይንሱ ስትመጡ ደግሞ classical physics ኡ እየተንቀጠቀጠ ወገቤን ካለ ከ 4D 5D ምናምን ወደዛ ያለውን ዓለም ደግሞ መሀል ላይ ሆኖ እየሰራ ያለ quantum physics ይባላል። Quantum mechanics እያልን የምናጠራው፣ quantum computer እያልን የምንጠራው ያኛው ዓለም ማለት ነው። Quantum entanglement እየተባለ የሚጠራው ማለት ነው። አሁን ዓለማችን ወደዛ እየገባህ ነው ያለችው። አሁን እኔና እናንተ ኦርቶዶክሳውያን ከእግዚአብሔር ጋር ለመገናኘት በምን መልኩ ነው የምንገናኘው ካልን ጸሎት ነው። ቤተክርስቲያን እንሄዳለን። በስርዓተ ንስሐ ሰው ንስሐ ሲገባ በቀላሉ ከመንፈሳዊ ዓለም ጋር ይቀላቀላል ነው። ወይም በአጭር ቋንቋ አንድ ሰው ንስሐ በሚገባበት ሰዓት ምንድን ነው የሚሆነው? በሰማይ መላእክት ደስታ ይሆናል። ከመንፈሳዊ ዓለም ተቀላቀለ ማለት ነው። የዚህኛውን የሳይንሳዊ ዓለምና የመናፍስቱን ዓለም እንቅስቃሴ ደግሞ እንደነ ጆርዲ ሮዝ የተባሉት የ quantum computer microprocessor ን upgrade የሚያደርግ አይነት ሰው ነውና እስኪ እሱ የሚናገረውን ነገር እናድምጥና ተመልሰን እንገናኛለን።
This is what they look like. There are two of them. These are from our lab in Burnaby in British Columbia. From the outside, they look like giant black monoliths, big metal boxes, about 10 feet on a side, 12 feet tall. And they are powered, they have a fridge inside them, a refrigerator that cools these chips to almost absolute zero. Just a wisp, a fraction of a degree above absolute zero. Hundreds of times colder than interstellar space. Amongst the coldest and most isolated and extreme conditions that humans have ever been able to engineer. These fridges, interestingly enough, which are called pulse tube dilution refrigerators, have a thing called a pulse tube, which emits a sound roughly once per second, which sounds eerily like a heartbeat. So if you have the opportunity to stand next to one of these machines, it is an awe-inspiring thing, at least for me. It feels like an altar to an alien god. They really are impressive machines. At the heart of this big box is a tiny chip about the size of your thumbnail. And on this chip resides all of the wonder and magic that makes this thing go. In quantum mechanics, there's this concept that a thing can exist in two states which are mutually exclusive at the same time, quote unquote. And I'm using those words because the English language was developed before we had concepts to describe what these things actually are doing.
Imagine that there really are parallel universes out there. And now imagine you have two that are exactly identical in every respect, all the way out to the horizon as far as we can see, down to the last little atomic detail of every single thing, with only one difference. And that's the value of a little thing called a qubit on this chip, which is a contraction of quantum bit. And that qubit is very much like a bit or a transistor in a conventional computer. It has two distinct physical states, which we call 0 and 1 for bit. In a conventional computer, these are mutually exclusive. That device is either one or the other and never anything else. In a quantum computer, that device can be in this strange situation where these two parallel universes have a nexus, a point in space where they overlap. And when you increase the number of these devices, every time you add one of these qubits, you double the number of these parallel universes that you have access to, until such time when you get to a chip like this, which has about 500 of these bits, you have something like 2 to the 500th power of these guys living in that chip. So the way I think about it is that the shadows of these parallel worlds overlap with ours. And if we're smart enough, we can dive into them and grab their resources and pull them back into ours to make an effect in our world. Now, this may sound very odd to you and bizarre, and in fact, I am using language that a normal theoretical physicist probably wouldn't use, but this is what I'm telling you is absolutely correct and in line with the way that these things actually work. The doubling of the number of these qubits on the chip has happened once a year for the past 9 years. So for the last 9 years, every year the number of these qubit devices has doubled, and it will continue to do so.
ግን ሰውየው ሲናገር የነበረበትን angle ና interest ኡን በደንብ ከሰማችሁት፣ especially 2 ደቂቃ ከ25 ነው 24ኛው ሰከንድ አካባቢ ላይ ስለ parallel universe ሲያወራ ሰምታችሁታል። በቀጥታ ኳንተም ኮምፒውተሩ የሚሰራው ስራ ምንድን ነው? Qubit ኡን ወይም qubit የሚባለው የሲሊከን ኤሌክትሮን ወይም አተምን ተጠቅሞ በሚደረገው ቺፕስ ይሄ እኔና እናንተ ያለንበትን ዓለምና ያኛውን የመናፍስቱን ዓለም በቀጥታ communicate ማድረግ እንዲችሉ ያደርጋል ነው የሚለው። ሁለቱም ማገናኘት ነው የሚለው። ሁለቱም ማገናኘት parallel universe ኡ እኛም ወደዛ dive አድርገን መግባት እንችላለን። ያለውን resource መጠቀም እንችላለን። እዛኛው ዓለም ያለውም ወደዚህ እኛ ጋር ያለውን resource መጠቀም ይችላል ነው logic ኡን ከሰማችሁት ማለት ነው። ምናልባት ስለ classical computer፣ ስለ classical physics ላውራ ብል ታውቁታላችሁ። በአጠቃላይ classical physics እና classical computer in a sense በ3D ውስጥ ያለ reality ነው። ከ3D በላይ ስላለው reality ነው እያወራን ያለነው። ከ3D በላይ in a sense 4D፣ 5D፣ 6D ምናምን እያልን የምንጠራቸው ያኛውን ዓለም የሚነግረን፣ ያኛውን ዓለም access ማድረግ የሚችለው classical computer አይደለም ነው፣ ወይም classical physics አይደለም ነው። Quantum physics እና quantum mechanics እና quantum computer ይሄኛውን የማይታየውን ዓለም access ማድረግ ይችላሉ ይለናል። ያ ብቻ አይደለም፣ ሁለቱን connect ማድረግ ነው ዋናው ዓላማ። That means የመናፍስቱን ዓለምና እኔና እናንተ ያለንበት ዓለም፣ ባጭሩ የሰው ልጆችንና እኔና እናንተን connect ማድረግ ነው። ይሄ የሚሰራው ምናልባት እኛ ላንደርስበት እንችል ይሆናል። አሁን ጅማሬዎች አሉ። ዓለምን በሙሉ ወደፊት artificial intelligence ይቆጣጠረዋል። Artificial intelligence እኛ ለምሳሌ ባጭሩ ሻምበል የሆነ ነገር ማግኘት ቢፈልግ ወደፊት ማለት ነው communicate የማደርገው ከ AI ጋር ነው። AI ው ደግሞ በ code ከ quantum ኮምፒውተሩ ጋራ connection አለው ነው ባጭሩ። ምናልባት ራእየ ዮሐንስ ስትመለከቱ የአውሬው ስም ወይም የስሙ ቁጥር የሌለው ማንም መሸጥ መለወጥ አይችልም ነው። In a sense መሸጥ መለወጥ አይችልም ነው። አስቀድሞ ዮሐንስ የነገረን ነገር እርግጥ ነው 666ን ብዙ ጊዜ የሚተረጎምበት angle አለ። እውነት ነው። ጥበብ በዚህ አለ ይላል። በዚህ ክፍል ውስጥም ይህ ቁጥር የሰው ቁጥር ነው።
ጥያቄ ውስጥ የሚገባ ጉዳይ አይደለም። የሐሳዊ መሲህ የስሙ ቁጥር እንደሆነ አባቶቻችን ይናገራሉ። ግን ከዛም ያለፈ አገልግሎት አለው ነው። እኔ ባየኋቸው፣ በተረዳኋቸው፣ ባነበብኳቸው፣ በተገነዘብኳቸው ዓለማችን አሁን ከዲጂታል ዓለም ወደዛኛው ዓለም እንዴት አድርጋ shift እያደረገች እንዳለችበት ባለው ሂደት በተረዳኋቸው መንገድ quantum computer ወይም D-Wave እየተባለ የሚጠራው ይሄንን የእኛን ዓለምና የመናፍስትን ዓለም አንድ ጋር አድርጎ ለማገናኘት እየሰራ ያለ እንደሆነ ነው ሰውዬው ሲናገር የሰማችሁት። ይሄን ነገር እውን እያደረጉትም ጭምር ነው ያለው። በነገራችን ላይ ችግሩ ስለማንተማመን ነው እንጂ ወይም ሰው የሚረዳውና የሚገነዘበው በሚያውቀው ልክ ስለሆነ ነው እንጂ ይህን ስላችሁ እኔ ራሴ እንደ አዋቂ ልቆጥር ፈልጌ አይደለም። ግን የተረዳሁትን ነገር ለመናገር ያክል የሰርን የሚባለው ቦታ ላይ የነ ሺቫ፣ የነ ሰርንኖስ፣ የውቃቢ አማልክት እየተባለ ከክርስቶስ ልደት በፊት ይጠራ የነበረው አማልክት እዛ ቦታ ላይ ነው ይሄ ነገር ሁሉ እየተሰራ ያለው። ወይም ደግሞ የዓለምን አፈጣጠር እናጠናበታለን ብለው አራት በዓለማችን ላይ ግዙፍ የሚባሉ ማሽኖች የተተከሉበት፣ not only that፣ የዓለም የኢንተርኔት አገልግሎት ምንጩ እዛ ነው። ምን ማለት ነው? ኢንተርኔት ማለት ሁላችሁም ታውቃላችሁ ዛሬ ዓለም ላይ ምን እየሰራ እንደሆነ። የሰው ልጆች መረጃን በኮምፒውተር አማካኝነት የሚለዋወጡበት ነው። መነሻው ምንጩ ግን እዛ ነው፣ ሰርን ነው። ምናልባት through wireless technology የዓለምን ማህበረሰብ ሁሉ እዛ ቦታ ላይ connect ማድረግ ይፈለጋል። ከዚህ በፊትም ሰርቼበታለሁ። ሰርን፣ ሰርንኖስ፣ ሺቫ የህንዱ አማልክት the god of destruction ትባላለች። Big Bang ማለት ታላቁ ፍንዳታ ነው። በፍንዳታ ብዙ ነገሮችን እያጠፋ፣ በ evolution እያጠፋ አሁን ዓለም ያለበት ላይ ደርሷል ብሎ የሚናገር ነው። የነሱ reality ማለት ነው። ያ ማለት አይሰራም እያልኳችሁ አይደለም። በእኛ አስተምሮ ግን ያ እውነት አይደለም። ዓለም በ Big Bang አይደለም የመጣው፣ እግዚአብሔር ነው በስርዓት የሰራው። ከዕለተ ሰንበት እስከ ዕለተ ዓርብ ድረስ እግዚአብሔር በሕግ በስርዓት እንዴት አድርጎ ዓለምን እንደፈጠረ ቤተክርስቲያን ታስተምራለች። በ Big Bang ዓለም ስትሄዱ ግን እንደዛ አይደለም። ግን ሰርን፣ ስዊዘርላንድ ሰርን የሚባል ቦታ ላይ እንደ አይነት ነገር ይሰራል። Quantum computer develop እየተደረገ ያለው እዛ ነው። ያ ቦታ የተመረጠበት ምክንያት ምንድን ነው ካላችሁኝ፣ ሰርንኖስ የተባለው አማልክት ከክርስቶስ ልደት በፊት እዛ ቦታ ላይ ሐውልት ቆሞለት ይመለክ ነበር። የውቃቢ አማልክት ይባላል። ማሽኑ የቆመው የሰርኖስ ጣዖት ላይ ነው። ብታምኑም ባታምኑም reality ው እንደዛ ነው። ሂዱና ጠይቁ፣ ወይም ጎግል አድርጎ ሰርኖስ ምንድን ነው በሉና the god of ring ይለዋል። The god of the underworld ይለዋል። ቀለበታማው ይለዋል። ቀለበታማው አማልክት ይለዋል። በእጁ እባብ የያዘ ነው አማልክቱ። The god of the horn ይባላል። የሚገርመው ይሄ ማሽኑ የተቀመጠበት ቦታ ዲዛይኑን ብትመለከቱት በአማልክቱ ቅርጽ ነው ዲዛይን የተደረገው፣ ቦታው በራሱ ማለት ነው። Circumference ኡ በራሱ በዛ ነው ዲዛይን የተደረገው። ዮሐንስም የነገረን ይሄን ነው ብዬ ነው የማምነው እኔ። የዓለም ማህበረሰብ መረጃ አጠቃላይ save የሚደረግበት ቦታ እዛ ነው። እያንዳንዳችን ምን ሩቅ መሄድ አያስፈልግም እኮ አይደል እንዴ? እንደኛም ሀገር እንደ ዓለም አቀፍም ለምሳሌ አሁን አንድ ሰው ፋይዳ ከሌለው የትም ቦታ ላይ መስተናገድ አይችልም። ፋይዳ የለህም። እና ዮሐንስ ይሄን አይደል የነገረን? የአውሬው ስም ወይም የስሙ ቁጥር ከሌለ መሸጥ መለወጥ አትችልም ነው። እኔ ፋይዳ እንደ ወንጀል እየቆጠርኩ አይደለም። ምናልባት ሐሳዊ መሲህ በሚገለጥበት ጊዜና አሁን መንገድ ጠራጊዎቹ ባሉበት እና ስራ እየሰሩ ባሉበት ወቅት ምንድነው መወሰን ያለብን የሚለው፣ አሁን ያሉት መንገድ ጠራጊዎቹ ለአገልግሎት ነው ፋይዳን አውጡ የሚሉን፣ ለመጠቀም፣ የባንክ አገልግሎት ለማግኘት፣ የንግድ አገልግሎት ለማግኘት፣ ማንኛውም ነገር አሁን ኦንላይን ነው፣ ዲጂታል ዓለም ነው። ዲጂታሉ አሁን shift እያደረገ ነው ወደ የትኛው? ወደዛኛው ወደ ኳንተሙ ዓለም ማለት ነው። ሐሳዊ መሲህ ሲመጣ ግን ፋይዳን የምትጠቀመው ለእኔ ከሰገድክ ነው ነው የሚልህ። አሁን እንደዛ የለም፣ አገልግሎት እንድታገኝ ነው። አሁን ብታረግም ባታረግም አገልግሎት ነው ልታገኝም ላታገኝ የምትችለው ነው።
Account መክፈት አትችልም ፋይዳ ከሌለ። ኢትዮጵያ ውስጥ ብቻ አይደለም፣ እንደ ዓለም ነው አሁን ይሄ ስራ እየሰራ ያለው በነገራችን ላይ። ለዛ ነው new world order ማለት፣ አዲስ ዓለም ስርዓት ማለት በደንብ እየተሰራ እውነት ነው፣ ቴክኖሎጂ ነው፣ ስሙ ቴክኖሎጂ ነው የሚባለው። በዛው ልክ ግን ቴክኖሎጂ ዓለምን እየተቆጣጠረ የሰው ልጆችን ወደ ቁጥጥር ቋቱ እያስገባ እንደሆነ ብዙ ሰው አይናገርለትም። ቁጥጥር ነው፣ ጠቃሚ ነው። እንዴ እንዴት ነው የማይጠቅመው? ግጥም አድርጎ ነው ቴክኖሎጂ የሚጠቅመው። እንዴ የምጠቀመው እኔ ስልክ በምንድን ነው? ቴክኖሎጂ አይደል? ስልኬ እኮ አንዱ ቴክኖሎጂ ውጤት ነው። ይሄ የምሰራበት mic አንዱ የቴክኖሎጂ ውጤት ነው። Light ኡ ቴክኖሎጂ ውጤት ነው። ግን በኋላ መጠቀም የማልችልበት ጊዜ ይመጣል። መቼ? የአውሬው ስም ወይም የስሙ ቁጥር ከሌለኝ፣ ምልክቱ ከሌለኝ። በእንዲህ አይነት እይታ ነው ማየት ያለብን። እንደው ሁሉን ነገር እንደው እንዴት ማሽኑን ሰይጣን ትላላችሁ? አይደለም። የሰይጣን ተከታዮች የሰሩት ስለሆነ እነሱ ይቆጣጠሩታል። እነሱን ሰይጣን ተቆጣጠራቸው፣ እነሱ ደግሞ እቃውን ይቆጣጠራሉ። ያ ነው እንጂ እኛ ማሽን ሰይጣን ነው አላልንም። ሰይጣንም ሆኖ አያውቅም። ሰው ሰራሽ ነው። ሰው ሰራሽ የሆነ ነገር እንደዛ ሊሆን አይችልም። ግን ሰዎቹን ሰይጣን ይቆጣጠራቸዋል። ንብረትነቱ ግን የነሱ ነው ነው። ይሄን አንክድም። እንኳን በእነሱ እጅ አይደለም ቀርቶ እኔና እናንተ በእጃችሁ ያለውን ንብረት ያለ እናንተ ፍቃድ ማንም ምንም ማድረግ አይችልም። በፍቃዳችሁ ነው ልትሰጡት የምትችሉት። ስትሰጡት ደግሞ ዝም ብላችሁ አትሰጡትም። የሆነ value incentive ትፈልጋላችሁ። በእርግጥ በመንፈሳዊ ዓለም ዝም ብሎ መለገስ የሚለው reality አለ። በዚህኛው ዓለም ግን ያለነው ዓለም ላይ ስለሆነ በነፃ የሚባል ነገር የለም ወዳጄ። ምን ማለት ነው? የዓለምን ማህበረሰብ አጠቃላይ መረጃ save አድርጎ የሚይዘው እዛ ነው። ዮሐንስ የነገረንም ይሄንን ነው። በነገራችን ላይ ሐሳዊ መሲህ ሲገለጥ በዚህ በሱ ስምና በሱ ቁጥር ዓለምን ይቆጣጠራል። ፋይዳው አንዱ የዛ አካል ስለሆነ ማለት ነው። ይሄ አንክደውም። አይጠቅምም ወይ? ይጠቅማል። እናልክድም። እንዴት እንክዳለን? ይሄ ጥቅም የሌለው ነገር ከሆነማ ሰይጣንስ ምን ትኩረት አድርጎ ይሰራበታል? ለዛም እኮ ነው ዓለምን በእንደዛ አይነት መልኩ ከተቆጣጠረ በኋላ ከዛ መጨረሻ ላይ የአውሬው ስም ወይም የስሙ ቁጥር ከሌለህ መሸጥም መለወጥም አትችልም ይልሃል። ያኔ ነው ጉዱ ሊፈላ የሚችለው ነው ባጭሩ። አሁን ላይ መንገድ ጠራጊዎቹ ናቸው ያሉት። የዚህ ሁሉ መቀመሚያና መቀመሪያ ቦታ ሰርን የሚባለው ቦታ ነው። ያ ሰርን የሚባለው ቦታ ሰርንኖስ የሚባለው the god of underworld ወይም የገሃነም ዓለም ይባላል። የገሃነም አምላክም ተብሎ ይጠራል። ጆርዲ ያኛውን parallel universe የሚለው የነ ሰርኖስን ዓለም ነው። ሰርኖስ አልኳችሁ እንጂ ስሙን ስለቀየረ ነው እንጂ ሳጥናኤል ነው። የነ ሳጥናኤልን ዓለም ከዚህኛው ዓለም ጋር ማገናኘት በ quantum computer። Quantum computer ላይ የዓለም ሁሉ መረጃ ነው save የሚሆንበት ነው ባጭሩ። Just server ኡ፣ የዓለም ሁሉ server መረጃ እዛ ቦታ ላይ ነው access የሚደረገው ነው ባጭሩ። ስለዚህ አንተ የፈለግከውን ነገር ተሰጥቶ እዛ ቦታ ላይ access ለማድረግ ተከታይ መሆን አለብህ ነው። ዮሐንስም የነገረን ያንን ነው። ይሄ የሚካድ እውነት አይደለም። እኛ ኮምፒውተሩን አይደለም ሰይጣን ነው ያልነው። ተጠቃሚዎቹ፣ መስራቾቹ፣ ፈልሳፊዎቹ ግን እነማን ናቸው የሚለው እሱ ነው የሚያስተማምነን ነው። በዛ ደረጃ እንረዳዳ፣ እንነጋገር፣ እንተማመን። ያንን ካልተገነዘብን ከባድ ነው የሚሆነው። በእርግጥ እውነት ነው። ይሄን እየተናገርን እንኳ even ዮሐንስ ራሱ በዚህ ጉዳይ ላይ ዲያብሎስን የሚያምኑ ሰዎች አሉ። አይ ዝም ብሎ ነው እባካችሁ፣ ዝም ብሎ ተረት ተረት እያወራችሁ ኮምፒውተርን እንደዚህ ነው እንደዚህ እያላችሁ ብለው የሚሉ መንፈሳዊ ደካማ የሆኑ የሚከተሉት እንዳሉትም ይናገራል። እምቢ ብለው በመስዋዕትነትም የሚያልፉ እንዳሉ ይናገራል። ራእየ ዮሐንስ ምዕራፍ 13ም በደንብ አድርጋችሁ ተመልከቱት። ስሞቻቸው በሕይወት መጽሐፍ ያልተጻፈ ሁሉ ለዲያብሎስ ይሰግዳሉ ይላል። እንደነኛ አይነት ሰዎችን አሁን እንደዚህ አይነት ነገር ስናገር ይቀበሉኛል እኔም አልጠብቅም። ደግሞ careless ኦች አሉ። Secular ሆነው እኔ ሳይንሳዊ ነኝ ኦርቶዶክስም ነኝ ብለው እንዲህ አይነት ነገር ሲወራ የሚቃወሙ አሉ። ዝም ብላችሁ አታውሩ፣ ቴክኖሎጂው እንዴት እንደዚህ ትኮንናላችሁ የሚሉ አሉ። እኛ ቴክኖሎጂ አይጠቅምም አላልንም፣ ይጠቅማል። እንደዚህ ደግሞ ቴክኖሎጂውን ተረድተው መንፈሳዊውንም ዓለም መርምረው ሚዛን ላይ አስቀምጠው እምነታቸውን አስበልጠው በነዘላልነት ሳይሆን የሚከተሉ እህቶች ወንድሞችም አሉ። መልእክቴ ለእናንተ ነው። በዚህ እንድንረዳው ለማለት ነው በአጠቃላይ። ስለዚህ quantum computer እንደው በጨረፍታ ነው ለመናገር ይሄን ነገር እየተናገርን ያለ ነው እንጂ ስለ ድብቁ ዓለም quantum physics፣ ስለ quantum entanglement የሰርን ቦታ ላይ ሰርን ላይ ያሉ አራት LHC የሚባሉ ማሽኖች፣ አራት ማሽኖች አሉ። Even የፕሮቶን collision በሚፈጠርበት ጊዜ ፕሮቶን ከፕሮቶን ጋር ነው collide የሚያደርገው። እዛ ቦታ ላይ ከፍተኛ የሆነ ጨረር ይፈጠራል። እንደ light፣ እንደ Big Bang ማለት ነው። Big Bang ም ታላቁ ፍንዳታ ነው። በሚፈነዳበት ሰዓት ታላቅ ብርሃን ጭምር እንደሆነ ነው የሚናገረው። እና ይሄ ቦታ የ Big Bang ምሳሌ ወይም ደግሞ የዓለምን አፈጣጠር እናጠናበታለን ብለው ነው እዛ ቦታ ላይ ይህን create ያደረጉት። ግን ከዛ ያለፈ ጥቅም አለው ነው። አጠቃላይ የዓለማችን ቴክኖሎጂ ውጤት የሚባለው ሁሉ control የሚደረግበት ቦታ እዛ መሆኑን እንዳንዘነጋ፣ የእኛም የኢንተርኔቱ fiber cable ኡ በቀይ ባህር በኩል አድርጎ ከዛ ነው የሚመጣው። በነገራችን ላይ እዛ ስዊች ቢደረግ እዚህ መስራት አይችልም ነው ባጭሩ። ቁጥጥር ማለት ይሄ ነው ባጭሩ። ዮሐንስም የነገረን እንዲህ አይነቱን ነገር ነው። አሁን እንጠቀማለን፣ እውነት ነው። አሁን እንደፈለገ መጠቀም እንችላለን። ሐሳዊ መሲህ ሲመጣ ግን መጠቀም አንችልም። ምንጠቀም የምንችለው እኔ አምላክ ነኝ ይላል፣ ለእኔ ስገዱ ይላል። አይ አንሰግድም ካልን ስዊች ይደረግብሃል ነው። የሆነ user name ይኖርሃል፣ የሆነ account ይኖርሃል። ያም መቆለፍ ነው። Admin ኡ ይቆጣጠርሃል ማለት ነው። ከጨዋታ ውጭ ያደርግሃል ነው ባጭሩ። ያኔ ህግ አይሰራም። ያን ጊዜ ወዳጄ ሳጥናኤል ራሱ ነው የሚገለጠው ነው። ለእግዚአብሔር የምትሰግድ ከሆነ፣ ለእሱ ከሰገድክ ግን ምን ችግር አለ? እንደፈለገ መጠቀም ትችላለህ ነው። Logic ኡ እንደዛ ነው። በዛ ተረዱት ነው እንጂ ቴክኖሎጂውን ሁሉ የሰይጣን ነው ማለት እና ሰይጣን ነው ማለት የሰይጣን ነው፣ የሰይጣን መገልገያ ነው እና ሰይጣን ነው ማለት ሁለቱ ይለያያል። እና መስራቾቹን እምነታቸው፣ ማንነታቸው፣ ባህላቸው ምንድን ነው የሚለውን ነገር ተመልከቱ፣ አስተውሉ። በዛ ደረጃ ነው መመዘን ያለብን የሚለውን እንድትይዙልኝ እፈልጋለሁኝ። በድጋሚ በሌላ ሀሳብና በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ መልካም ቆይታ እንዲሆንላችሁ እመኛለሁኝ። ይቆየን።